ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችንና ትንታኔዎችን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
በነጻነት አርማ ነጻነት ሲቀማ። ትናንት ዋስትና የተፈቀደላቸው የአዲስ አበባ ወጣቶች ዛሬ ዋስትናቸው ተሽሮ ታግደዋል። ለተጨማሪ 10 ቀናትም ቀጠሮ ተይዞባቸዋል ይለናል የባልደራስ ዜና። ትናንት ዋስትና የተፈቀደላቸው የአዲስ አበባ ወጣቶች ዛሬ የዋስትና መብታቸው ተነፍጎ ተጨማሪ የ10 ቀን የጊዜ ቀጠሮ ተሰጥቶባቸዋል። በነደረጀ በይን መዝገብ ቀጠሮ ተይዞላቸው የነበሩት የአዲስ አበባና የባልደራስ ወጣቶች ትናንት በነበረው የጠዋት ችሎት የ7,000 ብር ዋስ ተፈቅዶላቸው የነበረ ሲሆን፣ ፖሊስ ከሰዓት በኋላ ይግባኝ አቅርቦ ባልተለመደ የብርሃን ፍጥነት ጉዳዩ ዛሬ ጠዋት ታይቷል። የፖሊስ ክርክር። ፖሊስ ዛሬ ባቀረበው ክርክር ተከሳሾችን የሚመለከት ምርመራ አለማጠናቀቁን፣ በምርመራ ሂደት ያገኛቸውን ማስረጃዎች በባለሙያዎች እያስተነተነ መሆኑን፣ ይህም ጊዜ የሚጠይቅ መሆኑን በመግለጽ ተጨማሪ የ14 ቀን የጊዜ ቀጠሮ እንዲሰጠው ጠይቋል። ትናንት የነበረው ችሎት የሰጠው የዋስትና መብት አግባብ አይደለም በማለት ተቃውመዋል። የተከሳሾች ጠበቆች ክርክር። የተከሳሾች ጠበቆች በበኩላቸው እስረኞቹ ለአንድ ወር የሚጠጋ ጊዜ በእስር ላይ እየተንገላቱ መሆናቸውን፣ ፖሊስ በተደጋጋሚ የሚያቀርበው ምክንያት ተመሳሳይ መሆኑ ምርመራው ከልብ እየተሰራ አለመሆኑን እንደሚያመላክት፣ የባለሙያ ትንታኔ ያስፈልጋል የተባለው ደግሞ የተከሳሾቹን በእስር መቆየት የማይፈልግ መሆኑን፣ ምስክሮች የተባሉትም ፖሊሶች እንደመሆናቸው መጠን መርማሪዎች በፈቀዱ ጊዜ ከጎናቸው ሊያገኟቸው የሚችሉ በመሆኑ የዋስትናው መብት ሊከበር እንደሚገባ ገልጸዋል። የፍርድ ቤቱ ብይን። ብዙዎች እንደታዘቡት ፍርድ ቤቱ በግራ ቀኝ ያለውን ክርክር ጊዜ ወስዶ ሳይመለከት የፖሊስን አቤቱታ በመቀበል የስር ፍርድ ቤቱ የሰጠውን የዋስትና መብት በመሻር ተከሳሾቹ ለተጨማሪ 10 ቀናት እስር ቤት ሆነው ፖሊስ ምርመራው እንዲያካሄድ ትዕዛዝ ሰጥቷል። እስረኞቹ ያሉበት ሁኔታ። በአባ ሳሙኤል የለበስነውን የአድዋን ቲሸርት አናወልቅም በማለታቸው ፍርድ ቤት እንዳይቀርቡ የተከለከሉ እስረኞች ቁጥር ዛሬ ወደ ስድስት አድጓል። እንደሚታወሰው ትናንት ማለዳ አራት እስረኞች የአድዋን ቲሸርት በማድረጋቸው ፍርድ ቤት እንዳይቀርቡ ተከልክለው የነበረ ሲሆን፣ ዛሬ ደግሞ ዳኛቸው ጉደታ ቻቻ በቅጽል ስሙ እና ዘካሪያስ ቶራ የተባሉ ሁለት የአዲስ አበባ ወጣቶች የአጼ ምኒልክና አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ያለበትን የአድዋ ክብረ በዓል ቲሸርት ለብሰው ወደ ፍርድ ቤት እንዳይሄዱ ተከልክለዋል። በዚሁ ምክንያት ትናንት ወደ ፍርድ ቤት እንዳይሄዱ ተከልክለው የነበሩት ቢንያም ታደሰ፣ ሳሙኤል ዲሜትሪ፣ ደረጀ ይበይን እና አስጨናቂ ተስፋዬ ዛሬም ቀጠሮ ስለነበራቸው ትናንት ለብሰውት የነበረውን ቲሸርት ዳግም አድርገው ወደ አውቶቡስ ለመሳፈር ሲሞክሩ በፖሊስ እንዲወርዱ ተደርገዋል። ስድስቱም ወጣቶች ዛሬ ጠዋት ፍርድ ቤት መቅረብ ያለባቸው ሲሆን፣ ጠበቆቻቸው ጉዳዩን ለፍርድ ቤት አስረድተው ሕገወጡን ክልከላ ባደረጉት ተረኛ ባለስልጣናት ላይ እርምጃ ይወሰዳል ተብሎ ይጠበቃል። በእስር ላይ ያሉ ተከሳሾችን ፍርድ ቤት የማቅረብ ግዴታ በማረሚያ ቤቶች ላይ በሕግ የተጣለ ኃላፊነት መሆኑን ይታወቃል። የአዲስ አበባ ወጣቶች በጣም በአስቸጋሪ ሁኔታ ታስረው ቢገኙም እያሳዩ ያለው ጽናትና አይበገሬነት ብዙዎችን እያነጋገረ ይገኛል። በከተማዋ ወጣቶች ዘንድ እንዲህ አይነት ጠንካራ መንፈስ ይታይ የነበረው በኢህአፓ ጊዜ ሲሆን፣ ከቀይ ሽብር በኋላ ስሜቱ ደብዘዝ ብሎ ቆይቷል ሲሉ ይደመጣሉ። አንሰበርም፣ አንሸነፍም፣ ኢትዮጵያ። የባልደራስ ዜና ነው ያነበብንላችሁ። ይቀጥላል ዝግጅታችን። ግሩም ጫላ ጋዜጠኝነትን መሸቀጫ ያደረገ ካድሬ እንጂ በስነ ምግባር የሚመራ ባለሙያ ጋዜጠኛ አይደለም። ለቻይናው የዜና ጣቢያ ሲጂቲኤን አፍሪካ በሰሜን ሸዋ ምንጃር ሸንኮራ የከሸፈው አሸባሪዎችን ጭፍጨፋ ጉዳይ ዜና የዘገበው ግሩም ጫላ ከመሰረታዊ የጋዜጠኝነት ሙያ ሕግና ደንብ ባፈነገጠ ሁኔታ ልክ እንደ አንድ መንግስታዊ ካድሬ ክስተቱን ከአንድ ወገን ብቻ የተሰጠውን ፕሮፓጋንዳን ዜና ነው ብሎ ሲዘግብ ታዝበናል።
የግሩም ጫላ አዘጋገብ በምንጃር ሸንኮራ ያሉ ጽንፈኛ የአማራ ታጣቂዎች የኦሮሚያ ጸጥታ ኃይሎች ላይ በወሰዱት እርምጃ በርካታ የጸጥታ አባላቱን ገድለዋል በማለት የአማራን ሕዝብ ጽንፈኛ በማለት ፍረጃ የገለጸበት አገላለጽ እንደ አንድ ጋዜጠኛ በስፍራው ሄዶ ያየውንና የሰማውን አጠናቅሮ የዘገበ ሳይሆን የኦሮሚያ ክልላዊ መንግስት የሰጠውን መሰረት የለሽና እርስ በርሱ የሚቃረን መግለጫን እንዳለ የተጠቀመ በመሆኑ በጋዜጠኝነት ሙያ የሚሸቅጥ ወገንተኛ ካድሬ መሆኑን አሳይቷል። በእርግጥ እኛም ከእንደነ ግሩም ጫላ አይነት ከስርዓቱ ጋር ጡት የተጣቡ ባለሙያ ነን ባይ ጭምብላም ካድሬዎች እውነትን የማንጠብቅ ሲሆን፣ በተለይም ግሩም ጫላ በአፍሪካ ግዙፉን የቴሌቪዥን ጣቢያ ገነባለሁ በማለት በቅርቡ በስርዓቱ መጠነ ሰፊ የመሬት ይዞታ በአዲስ አበባ ተቀብሎ ባለ 60ና 50 ፎቅ ለመገንባት የሚዋትት ጥቅመኛ ካድሬ ስለ ሕዝባችንና ስለ ሀገራችን እውነተኛውን ተጨባጭ ክስተት ይዘግባል ብለን ቅንጣት ታህል እንደማንጠብቅ ግልጽ ነው። በኦሮሚያ ክልላዊ መንግስትና በአብይ መራሹ ብልጽግና ስር ያሉት እንደነ ኦቢኤን እና ዋልታና ፋና ሚዲያዎች በመጀመሪያ ዘገባዎቻቸው ማንነቱ ያልታወቀ ታጣቂ በሰሜን ሸዋ ምንጃር ሸንኮራ አውራ ጎዳና መንገድ ላይ፣ ቀበሌ ማለት ነው፣ መንገድ ላይ ጉዳት አደረሰ ብሎ መግለጫዊ ዜና ሰርቶ የነበረ ሲሆን፣ በኋላ ላይ ግን ህዝባችንን በኦነግ ሸኔ ስም እንዲጨፈጨፍ የተላከው የኦህዴድ ኢ መደበኛ ገዳይ ታጣቂ በአካባቢው ህዝብ በፋኖና በልዩ ኃይላችን አይቀጡ ቅጣት መቀጣቱ እንደታወቀ የተገደሉት የኦሮሚያ ጸጥታ አስከባሪ ናቸው፣ የአማራ ክልል ህዝብም ገዳይ ጽንፈኞች ናቸው የሚል ይዘት ያለው መግለጫ ማውጣታቸው ይታወቃል። በዚህ መሰረት ፋኖ ሸዋ ዛሬ ባወጣው መግለጫ የኦሮሚያ ክልል ወደ ምንጃር የተላከው የኦሮሚያ ጸጥታ አስከባሪ ነው ብሎ እስካመነ ድረስ ይህንን ኃይል ያሰማራው አመራር በአስቸኳይ ለፍርድ ይቅረብልን ሲል ጠይቋል። እውነታው ይህ ሆኖ ሳለ እንዲገደል የተፈረደበት የሰሜን ሸዋ ጀግና ህዝብ ከመገደል ይልቅ ገዳዮችን አጋድሞ በመመለሱ ግሩም ጫላን መሰል ጋዜጠኛ ነን ባይ ጥቅመኛ ካድሬዎችና የሽመልስ አብዲሳ ቡድን ወደ ምንጃር የዘመተው የኦሮሚያ ጸጥታ አስከባሪ ናቸው፣ ገዳዮቹም የአማራ ጽንፈኞች ናቸው እያሉ በማላዘን ላይ ይገኛሉ። የሰሜን ሸዋ ጀግና አማራ እኛ ለበርካታ ጊዜያቶች ደግመን ደጋግመን ስንገልጽ የነበረውን የጨፍጫፊ ገዳዮችን የኦህዴድ ኢ መደበኛ ታጣቂነትን በይፋ አደባባይ ጭንብላቸውን አውልቆ ያሳወቀ ጀግና በመሆኑ በጣም ሊመሰገንና ሊደነቅ የሚገባው መሆኑን ነው በዚህ አጋጣሚ ጋሻ መልቲ ሚዲያ መግለጽ የምትፈልገው። በመላ ኦሮሚያና በሰሜን ሸዋ እየተንቀሳቀሰ አማራውያንን በማንነታቸው እየለየ በመጨፍጨፍ ተግባር ላይ የተሰማራው በዳቦ ስሙ ኦነግ ሸኔ ተብሎ የሚጠራውና በጃልማሮ የሚመራው ቡድን ሳይሆን በአብይ አህመድ፣ በሽመልስ አብዲሳና በአባዱላ ገመዳ የሚመራው የኦህዴድ ኢ መደበኛ ገዳይ ታጣቂ ቡድን መሆኑን በተጨባጭ ማስረጃዎች ጋር አስደግፈን በማቅረብ ደጋግመን ስንገልጸው የነበረው እውነታ መሆኑ አይዘነጋም። ዛሬም ሆነ ነገ መላው የአማራ ሕዝብ ማንም ሆነ ማን በህልውናው ላይ ጥቃት ሊፈጽም የሚመጣን ማንኛውንም አይነት ኃይልና ቡድንን መክቶ መደምሰስ እንዳለበት አበክረን እያስገነዘብን ዛሬ በሰሜን ሸዋ ላሉት ጀግኖቻችን ለፈጸሙት አስደናቂ ጀብድ የተሰማንን ኩራትና አድናቆትን ለመግለጽ እንወዳለን። ጋሻ መልቲ ሚዲያ።
ያላችሁንም አስተያየት ጥቆማና መረጃንም ያቀብሉን። መረጃ ኃይል ነው። ሚዲያ የመረጃ ምንጭ ነውና። የድምፅ አልባዎች ድምፅ ጋሻ መልቲ ሚዲያ የእውነት፣ የፍትህ፣ የሰላም፣ የነፃነትና የፍቅር ሚዲያ ቤታችን ጋሻ መልቲ ሚዲያ።